በኦሮሚያ ክልል በ2017 በጀት ዓመት በኢኮኖሚያዊና ማህበራዊ ዘርፎች በርካታ ውጤታማ ስራዎች ተከናውኗል። የበጀት ዓመቱ የስራ አፈጻጸም ግምገማና የ2018 በጀት ዓመት እቅድ ላይ ውይይት እያካሄደ የሚገኘው የጨፌ ኦሮሚያ ይህንኑ አረጋግጧል። የጨፌ ኦሮሚያ አባላት እንዳሉት በክልሉ በተጠናቀቀው በጀት ዓመት በርካታ ተስፋ ሰጪና አበርታች ስራዎችን ማከናወን የተቻለበት ነው። በዚህም በማህበራዊና ኢኮኖሚያዊ መስኮች የህዝቡን ተጠቃሚነት ያረጋገጡ ሰው ተኮር ስራዎች በተጨባጭ ውጤት አሳይተዋል። ያጋጠሙ ፈተናዎችንም ወደ ድል መቀየር መቻሉ ደግሞ ለተመዘገበው ውጤት አስተዋጽኦ አድርጓል።
በገጠር ልማቱ፣ በማህበራዊው እና በአጠቃላይ በአመቱ የተቀመጡ ግቦች በእጅጉ የተሳኩበት፣ እነዚህ ግቦች መሳካታቸው የክልሉን ማህበረሰብ ህይወቱን በአግባቡ እየለወጡ ያሉ መሆኑን በግልጽ የታየበትና 2017 በበጀት ዓመቱ የታቀዱ ስራዎች በእጅጉ ተፈጽሞ የማህበረሰቡን ህይወት የለወጡ መሆናቸውን በአግባቡ የታየበት አመት ነው ብሎ መውሰድ ይቻላል።
ወጣቶችን በማደራጀት ትላልቅ ፕሮጀክቶችን በመስራት በውሃ፣ በመንገድ፣ በትምህርት ቤቶችና በተለያዩ ነገሮች በአጭር ጊዜ ውስጥ በጣም ለውጥ ያለው ስራና ህብረተሰቡ ጋር ተወሳጅነት ያለው ተደማጭነት ያለው ስራ በመስራታቸው በህብረተሰባችን ዘንድ በጣም የተመሰገነና በጣም አክብሮት ያለው ስራ እንደተሰራ ነው።
የኦሮሚያ ጨፌ የተሰጠውን የህዝብ ይሁንታም ከግምት ውስጥ በማስገባት ከወረዳ እስከ ክልል የተያዙ የመንግስት የልማት ፕሮጀክቶችንና እቅዶችን በተያዘላቸው ጊዜ እንዲከናወኑ ክትትልና ድጋፍን ሲያደርግ ቆይቷል ያሉት የጨፌ ኦሮሚያ አባላት በ2017 በጀት ዓመት እንደ ክልል የተመዘገቡ ውጤቶችም የዚህ ማሳያ ተደርገው ይወሰዳሉ።
እቅድ አፈጻጸሙ ምን እንደሚመስል፣ በምን አግባብ የተፈጸመ እንደሆነ፣ አፈጻጸማቸው ምን ጠንካራና ምን ደካማ ጎኖች እንዳሉ አይተን በአጠቃላይ በዞን ደረጃ አስተባባሪዎች አሉ። እነዛ አስተባባሪዎች ሪፖርት ያደርጋሉ። በሱ ላይ ተመስርቶ ጨፌው ጠንካራ አፈጻጸም ያለበትን የበለጠ እንዲጠነክሩ አቅጣጫ ያስቀምጣል። ውስንነት ያለባቸውን አካባቢዎች ደግሞ በተለየ መልኩ እነዛ ማሻሻያ እንዲደረግባቸው ከሁሉ በላይ ቋሚ ኮሚቴዎቹ ጠንካራ ክትትልና ድጋፍ ሲያደርጉ ነው የነበረውና ለጨፌውም ለአስፈጻሚ አካላቱም ዘመኑ የተለየ ዘመን ነው፣ 2017 አመቱ የተለየ አመት ነው ተብሎ የሚወሰድበት አመት ነው።
ጨፌው አባል ከፍተኛ የሆነ ክትትልና ድጋፍ በማድረግ በተለያየ ደረጃ መንግስት የሚቸገርበትን የአስፈጻሚው አካል የሚቸገርበትን ችግር በመቅረፍ ያለንን ቁርጠኝነት ያሳየንበትን ነው ብዬ ነው የማምነው።
በክልሉ የፕሮጀክቶች አፈጻጸም ውጤት የታየባቸው ናቸው። እነዚህ ውጤቶች ይመዘገቡ ዘንድ የጨፌ ኦሮሚያውን ክትትል የሚሹ ነበሩ።
መንገዶች የሚረሱበት ጊዜ አለ፣ ማይታዩበት ክትትል የሚያንሳቸውበት ጊዜ አለ። በኦሮሚያ በኩል ደግሞ በመንገድ ስራዎች በኩል ፕሮጀክት ኮንትራክተር የያዙት ኮንትራክተሮች ጊዜውን የመርሳት፣ ውል የገቡትን የሚጨርሱበትን finishing ኡን timing ኡን ያለመጠበቅ፣ እዛ ቦታ ደግሞ ጥራት ያለውን ስራ ላለመስራት በቃ በአብዛኛው አለ የምትለው ትንሽ የክትትል ችግር ነው። 2018 ውስጥ እኛውን ጨምሮ ያ ክትትል ጎልቶ እንዲወጣና ያ ስራ በስርዓቱ እንዲሰራ እኛም በአቅማችን በኩል በእኛ በኩል ያለውን ግዴታ እንድንወጣ የተገነዘብነው ነገር እንዳለ ነው ያየሁት።
ከእቅድ ወደ ተጨባጭ ተግባር መሸጋገር የጀመሩ በክልሉ የልማት ተግባራት ኢትዮጵያን ማንሰራራት የሚያጸኑ ወደ መሆን ተሸጋግረዋል።
እኛ ድሮ ብዙ ነገሮች ዝም ብሎ በእቅድ ላይ ተቀምጦ shelf ላይ የሚቀመጡ ነገሮች ነው የሚበዙት። አሁን ለካስ ትንሽ ስንንቀሳቀስ ብዙ መስራት የምንችልበት ሁኔታ አይተናል ማለት ነው። ይሄ ልምድ ነው። ቀምረን አሁን ለሚቀጥለው አመት የበለጠ አሁን spring ላይ እንደቆመ ሰዎች ነን። እኛ አሁን spring ኣችን ረግጠናል። Spring ኡን ረግጠን ከዘለል ተስፈንጥረን እንደምንሄድ ይሰማኛል።
የ2018 በጀት ዓመት የሕዝቦች ተጠቃሚነትን በፍትሐዊነት የሚያረጋግጡ ሁለንተናዊ የልማት ስራዎችን ማሳካት የሚጠበቅ ነው። ግብን ማሳካት ከአንድ አካል ብቻ የሚጠበቅ ባለመሆኑም የክልሉ ሕዝብና የመንግስት አካላት በሙሉ አቅም የሚረባረቡበት ዓመት እንዲሆንም የሚጠበቅ ነው።
ነገር ግን ከቦታ ቦታ ደግሞ ልዩነቶች አሉ። እነዛ ልዩነቶች አመራሩ በትኩረት አቅዷቸው፣ በትኩረት ተከታትሏቸው፣ በትኩረት ለተፈጻሚነታቸው የተጋባቸው አካባቢዎች የህብረተሰቡ ጥያቄ በእጅጉ እየተመለሱ ያለበት፣ አንዳንዱ ጋር ክፍተቶች ያሉበት፣ ልዩነቱ ትንሽ ክፍተት ያለበት አካባቢ አልፎ አልፎ ጉድለቶች አሉ። እነዛ ጉድለቶች ደግሞ በ2018 በእቅዱም ተካቷል። በዛ እንደሚሸፈን ነው እያየን ያለ ነው።
የጨፌ ኦሮሚያ የ2017 በጀት ዓመት ስኬታማ ውጤቶችን በመቀመር ለ2018 በጀት ዓመት አቅጣጫ እንዲይዝ ይጠበቃል።